በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኔ ዓለም ኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በታላቁ መልአክ በቅዱስ ሚካኤል ስም እንደምንሰነበታችሁ አሜን። አምላኬ መድኃኔ ዓለም ስሙ ይክበር ይመስገን፣ አሜን። ዛሬ የምንማማርበት ርዕሳችን ከቤተሰቦቻችን ግብር የለመዱ መናፍስቶች ቀጥተኛ ባልሆነ መንገድ ከኛ እንዴት ግብራቸውን ይወስዳሉ በሚል ርዕስ ነው የምንማማረው። እግዚአብሔር አምላክ ምስጢራቱን ይግለጥልን፣ አሜን። እንግዲህ ብዙ ጊዜ ግብር ምን እንደሆነ ተምረናል። ክፉ መናፍስት ግብር ኃይል የሚያገኙበት ነው። ግብር ሲባል አንደኛ ፈቃደኝነታችንን መግለጫ ነው። ሁለተኛ ለነሱ አሳልፈን ነፍሳችንንም መንፈሳዊ ሕይወታችንንም ሁሉን ነገራችን መስጫ መንገድ ነው። ሶስተኛ ግብር በክፉ መንፈስ ሀሳብና ፍላጎት እንድንመራ ፈቃደኝነት የመሆን መገለጫ ነው። አራተኛ ግብር ከክፉ መንፈስ ጋር ያለንን የቃል ኪዳን ዝምድና ወይም ወዳጅነት መግለጫ ነው። አምስተኛ ግብር ክፉ መንፈስ አዊ ስጋ የለበሱ አጋንንት እንድንሆን ማለማመጃ መንገድ ነው። ከዛም በተጨማሪ ግብር ብዙ ኃይልን ክፉ መንፈስ የሚያገኝበት፣ የፈለገውን የሚሰራበት፣ የእግዚአብሔር ቸርነትና ምሕረት እንዳይከለክለው አቅምና ጉልበት ፈቃድ የሚያገኝበት ክፉ የሆነ አሰራር። ግብር በሁለት መንገድ ክፉ መንፈስ ይወስዳል። በተለያዩ መንገዶች ይወስዳል። በነገራችን ላይ በሁለት ብቻ ሳይሆን አንዳንዶቹ ተዋርሰውት ይገብሩለታል። ሌሎቹ ደግሞ በፍርሃት ያጠፋናል፣ ይገለናል በማለት ወይም ይጠብቀናል በማለት ይገብራሉ። በተለይ ለዛሮች በመፍራት ነው። ያጠፋናል፣ ይገለናል የሚል ሰበብ እየሰጡ ወይም ምክንያት ክፉ መንፈስ ከውስጥ እያወራላቸው ወይም እያስፈራራቸው ይገብሩለታል። እነዚህ በድብትርና ያሉ ደግሞ የፈለገውን ነገር ወይም ክፉ መንፈስ እንዲታዘዛቸው መጀመሪያ መነሻው ግብር ነው። ይሄዳሉ። ቦታ አለው፣ ጊዜ አለው። መተት ሲሰራ ዝም ብሎ አይደለም የሚሰራው። አንደኛ ሰዓት አለው የሚሰራበት ሰዓት ብዙ ጊዜ 6 ሰዓት ሌሊት ነው። ከሌሊቱ ከ6 ሰዓት 9 ሰዓት በእንደዚህ አይነት ሰዓቶች ነው የሚሰራው። የተዋረሱ ሰዎች በተፈጥሯቸው እንቅልፍ የላቸው፣ መንፈሱ ራሱ አያስተኛቸውም። በዛ ከተባለ 2 ሰዓት ቢተኙ ነው እንጂ ይረብሿቸዋል፣ ሰላም አይሰጣቸውም። የሰው ሕይወት እያጠፉ፣ ነፍስ እያጠፉ፣ እየገደሉ፣ እየበተኑ፣ እየሰደዱ ብዙ እርግማን እና የክፋት ስራ በሕይወታቸው ውስጥ ስላለ የዛ መዝገብ እነሱን ሰላማዊ እንቅልፍ እንዲኖራቸው አያደርግም። ከዛም በላይ መንፈሱ የተዋረሱት መንፈስ ራሱ አይፈቅድላቸው። ስለዚህ እንደዛ ስለሆነ ከሌሊቱ 6 ሰዓት እስከ የሚነጋ ድረስ አብዛኛውን ሰዓት በመናፍስት ውስወሳ አንድ ዝም ብሎ ገብሩልኝ ብሏቸው ያስገብራቸዋል። ዝም ብሎ እንዲሁ። ሁለት ራሳቸው ደግሞ ተንኮልና ክፋት እንደዚህ መተት ለመስራት ሲፈልጉ ይገብሩለታል። መጀመሪያው መስፈርት ከመናፍስት ጋር ባለን ወዳጅነት ወይም በምናደርገው ቃል ኪዳን የመጀመሪያው ግብር ነው። መተት ሲላክ መጀመሪያ አንድ ሰዓቱ 6 ሰዓት ሌሊት ብያችኋለሁ። ይነሳሉ። መልካ ሳጥናኤል አለ፣ ይደገማል። መልካ ሳጥናኤል ከተደገመ በኋላ ህቡዕ የሆኑ የሰይጣን ስሞች አሉ። እነዛ ስሞች ይጠሩና ደም ይመጣል። ደሙን ይዘውት አይደለም የሚሄዱት፣ ራሱ መንፈሱ ነው የሚያመጣላቸው። አንድ የተለያዩ ነው። አሁን ብዙ ጊዜ የትኛው መተት መጀመሪያ ሲሰራ ግብሩ ደም ነው። የትኛው መተት ማለት ነው። መጀመሪያ ጊዜ ሲላክ ግብር አድርገው የትኛውም ደብተራም ይሁን ጠንቋይም ይሁን ቃልቻም ይሁን የሚያቀርብለት ለሰይጣኑ ግብሩ ደም ነው። ብዙ ጊዜ የዶሮ እና የእንስሳትና የሰውም ደም የሚሆንበት አጋጣሚ አለ። ከእንስሳት የዶሮ፣ የበግ፣ የፍየል፣ የላም፣ የአይጥ ጭምር ደም ይቀርባል። የሰው የሰው ይቀርባል። እና ይሄን በየቀኑ ከየት ነው የሚያገኙት? ዶሮ እያረዱ ይችላሉ ወይ የሚል ጥያቄ ካነሳችሁ በየቀኑ ዶሮ አይደለም የሚያርዱት። አሁን የአይጥ ደም ከፈለጉ አይጥ አድነው ፈልገው እንደዛ አይደለም። ህቡ የሆኑ ስሞች አሉት፣ የሰይጣን ስሞች። ያን ስም ሲደግሙ ክፉ መንፈሱ ራሱ አይጡን ያመጣላቸው። ከዛ በሚያደርጉት መንገድ ያደርጉና የአይጡን ደም ግብር አድርገው ለሰይጣኑ ያቀርባሉ። ይሄ አንዱ የመተቱ ዓለም ነው። ስለዚህ እነዚህ መተት በሚሰሩ ሰዎች ግብር ሲያቀርቡ አያርዱም። አርደው እንደዚህ እንደ ዛሩና እንደ ቃልቻው አዙረው ጥለው ምናምን አይደለም። የሚደግሙት ህቡ የሆነ ስም አለ። ያን ስም ተከትሎ መንፈሱ ያመጣላቸዋል። ከዛ ግብሩን እዛው ያቀርቡለታል። ሌላው ደግሞ እነዚህ ዛር የሚያመልኩ ናቸው። እያወቁም ሳያውቁም አምላኪዎች አሉ። ዛር በተለይ እኛ ቤተሰብማ የትኛውም ቤተሰብ ህይወት ውስጥ አይጠፋም የዛር አምልኮት። ጊዜ እየጠበቁ ያመልካሉ። ለምሳሌ የእንስሳት ደም፣ የሰው ደም፣ በተለይ ጠቋር፣ አዳልሞቴ፣ ወሰንጋላ የሚባሉ እነዚህ ዛሮች በአጠቃላይ ግብር የለመዱ ናቸው። ጠቋር በተለይ ግብር ለማዳ የሆነ መንፈስ ነው እና ይህ መንፈስ ቀድሞ በቤተሰቦቻችን በዘራችን እየተገበረለት ኖሮ እኛ ያን ግብር ማቅረብ ስለማንፈልግ ስለማንችል ዘመኑም እንደዛ ለማድረግ ምቹ ስላልሆነ ብቻ በአንድም በሌላ መንገድ ቀጥተኛ ባልሆነ መንገድ ያን ግብር ማግኘት ካቃተው ምን አይነት መንገድ ተጠቅሞ ግብሩን ይወስዳል የሚለውን ነገር እናያለን። እሺ አሁን ሳናውቀው ቀጥተኛ ባልሆነ መንገድ ቀድሞ ግብር ሲቀበል የኖረ መናፍስቶች ወይም ዛሮች ከኛ የሚወስዱበት አጋጣሚ አለ። የሚወስዱበት መንገድ አንደኛ ቤተሰቦቻችን የዘር ግንድ ሐረጋችን እየገበሩ ከኖሩ ለምሳሌ የሚገብሩት ደም ከሆነ የሰው ደም ወይም የእንስሳት ደም ከሆነ የሰው ደም ከሆነ አንድ በሰውነታችን ላይ ቁስል እንዲወጣ ያደርጋሉ። ወይም በወለድናቸው ሕፃናት ላይ ቁስል እንዲወጣ ወይም እኛ ላይ ሰውነታችን ላይ ችፍ ብሎ የሚያባብጥ ነገር ደም የቋጠረ ነገር እንዲወጣብን ያደርጉና ያ በሚፈነዳዳበት ጊዜ ግብራቸውን ይወስዳሉ። ሕፃናትንም ሰውነታቸውን በለምጽ ወይም በቁስል ይመቷቸውና እነሱ ደግሞ ሲበላቸው እያከኩ የሚፈሰውን ደም እንደ ግብር አድርጎ ይወስደዋል ማለት ነው። ይሄ ቀጥተኛ ባልሆነ መንገድ ግብሩን የሚያገኝበት መንገድ ነው። ይሄ ከማንኛውም ምእመን ወይም ክርስቲያን ያገኛል። ይሄ አንደኛው መንገድ ነው። ቁስል አውጥቶ ችፍ አድርጎ ሰውነታችን ስናከው በሚወጣው ደም ላይ ግብር መውሰድ። ሌላው ሁለተኛው ልጆች ህፃናት ሲጫወቱ፣ ሲጣሉ፣ ሲሯሯጡ ህፃኑ ላይ አርፎ ወይ ድንጋይ ላይ አጋጭቶ ወይ ጥሎ ወይ በሆነ መንገድ ወይ ተጣልቶ ወይ በሆነ መንገድ ደም እንዲፈሰው ያደርግና ከህፃናት ላይ ግብር ይወስዳል። ይሄ ሁለተኛ መንገድ ነው። ወይ በጨዋታ ተፈንክቶ እንዲመጣ ወይ ከጓደኞቹ ጋር ተጣልቶ ደሙ ፈሶ እንዲመጣ ብቻ የሆነ ምክንያት ይፈልግና ከዛ ዘር ደም እንዲፈስ አድርጎ ግብሩን ይወስዳል። ጊዜውን ጠብቆ ማለት ነው፣ በለመደበት ጊዜ። ይሄ ሌላው ሁለተኛ ግብር መቀበያው ነው። በእንስሳት ግብር የለመደ ከሆነ ደግሞ ሁልጊዜ ጊዜያቶችን ጠብቆ በዓል በሚል ሰበብ ዙሪያ እኛ ከምናርደው ወይም ለእርድ ከምናቀርበው ከእንስሳት ላይ ግብር ይወስዳል። ለምሳሌ በግንቦት 1 ላይ በግ ሲታረድ በየቦታው ሲታረድ እኛ ሳናውቀው በጉ ያልተባረከ ከሆነ፣ ስመ እግዚአብሔር ያልተጠራበት ከሆነ፣ ጸሎት ያልተደረገበት ከሆነ፣ ያውም ክፉ መንፈስን ግብር እንዳይቀበል የሚያደርግ ጸሎት ካልተጸለየበት ግብሩን ከዛ ከእንስሳት ከሚታረዱ እንስሳት ይወስዳል። ቤተሰቦቻችን ተዋቸው፣ እነሱ ስራዬ ብለው ቀን ቆጥረው ቤተሰብ ሰብስበው የራሱ የሆኑ ሴሬሞኒ አዘጋጅተው እንደዚህ አድርገው ነው የሚገብሩት። አለው ስነ ስርዓት አካሄድ አለው፣ እንዴት እንደሚከበር አከባበር አለው። ይሄ አሁን ከእግዚአብሔር ጋር በምንም መንገድ አይገኝም። የሚገርመው ደግሞ እናንተ ናችሁ ምንም በማታውቁት ገብታችሁ ፍዳችሁን ሲያበላችሁ ይኖራል። ምን አደረጋችሁ? እናንተ አልገበራችሁ፣ እናንተ አታውቁት፣ እናንተ ሲገበር አላያችሁ፣ ምን እንደሆነ አታውቁ። ምንም በማታውቁበት ዓለም ውስጥ ገብታችሁ የዘር ሀረጋችሁና ዘር ማንዘራችሁ ወይም ቤተሰቦቻችሁ ስላደረገ ብቻ እናንተ ፍዳችሁን ያበላችኋል። ልጸልይ ስትሉ ለምን፣ ልስገድ ስትል ለምን፣ መንፈሳዊ ነገር ላስብ ለምን፣ ልብ ሊከፈት ስትል ለምን ለምን ነው በቃ ሁሉን ነገር ለምን ለምን ብሎ አስሮ ይይዘዋል። እግዚአብሔር ማስተዋሉን ያድለው። ስለዚህ ከዛ በተጨማሪ ግብር የሚወስድበት መንገድ አንደኛ በዝሙቱ ዓለም ውስጥ ግብሩን ይወስዳል። ለምሳሌ ደናግሎች ከሆኑ ደናግሎች ድንግልናቸውን በየቦታው እንዲጥሉ አድርጎ ከደናግል የሚፈሰውን ደም ይወስዳል። ወይም ከወንድ የሚወስድ ከሆነ ደናግል ሴቶቹን ለወንዱ እያመጣ በእንደዚህ አይነት መንገድ ድንግልናቸውን በሚያፈርሱ ሰዓት ከሚፈሰው ደም ግብሩን ይወስዳል። ይሄ ሌላው መንገድ ነው። ከዛም በተጨማሪ በልማድ ኃጢአት ውስጥም ግብር ይወሰዳል። ራስ በራስ በማርካት ውስጥ የገቡ ሰዎች ብዙ ጊዜ ክፉ መንፈስ ከዛ ግብር ይወስዳል። ዘሩ ሲፈስ ነው ግብር የሚወስደው። በዝሙት በግብረ ስጋ ግንኙነትም አለ ግብር ይወስዳል። ያ ደግሞ ከሚፈሰው ዘር ከላብ ነው ግብርን የሚወስደው። በጭፈራም ጊዜ አለ ግብር አለ እዛም። እሱም ደግሞ ስንዘል ከላቡ ላይ ከጭፈራው ላይ ከስካሩ ላይ ግብሩን ይወስዳል። ከሽታው ላይ ከቢራው ከመጠጡ ሽታ ላይ ግብር ይወስዳል። ይሄ ቀጥተኛ ባልሆነ መንገድ ነው። ከዛም በላይ ደግሞ ከሱሳሱስ ከጫት፣ ከሲጋራ፣ ከቡናም ግብር ይወስዳል። አንዳንድ እናቶች ካልጠጡ ራሳቸውን ያማቸዋል፣ ጠብጠብ ይላቸዋል፣ ሲያዛጉ ይውላሉ። እንዲሁ ቀኑ ቀን አይመስላቸውም። ሲጠጡ አይናቸው ይበራል፣ ውሎ ፈካ ይላል፣ ጨዋታው ይመጣል፣ ይደራል፣ ግብሩን ሲያገኝ ማለት ነው። በእንደዚህ አይነት መንገድ ግብር ያገኛል። ይሄ ቀጥተኛ ያልሆነ የማናስተውላቸው ግን ክፉ መንፈስ ግብሩን ከኛ የሚወስድበት መንገድ ነው። ከዛም በተጨማሪ ሌሎች ብዙ መንገዶች አሉ። ከነዚህም በላይ ግን ደም በተደጋጋሚ ወይም በአንድም በሌላ መንገድ ደም እያፈሰሰ ወይ በሕክምናውም ይሆናል የሆነ ነገርም ሰርጀሪም ይሆናል ህመም ሰጥቶ ደማችን እንዲወሰድ አድርጎም እንደዚህም ይወስዳል። ደም በቃ የሆነ ህመም ይለቅብና ሆስፒታል ስትሄድ ደም የሚያስወስድ አይነት በሽታ ያስመስልና ደም ሲወጣ ከዛ ግብሩን ይወስዳል። እማትጸልይ ከሆነ አምልኮት ከሌለ በመናፍስት አሰራር ላይ ካልነቃ አንተ በማታውቀው ቀመር ውስጥ አልፎ ግብሩን ይወስዳል። ግብር አገኘ ማለት ኃይል አገኘ ማለት ነው። ኃይል አገኘ ማለት ሌላ ተጨማሪ የሆኑ መናፍስቶችን ሳበ ማለት ነው። ፈቃድህን ወሰደ ማለት ነው። የፈለገውን ነገር እንዲሰራ ፈቃድ አገኘ። የእግዚአብሔር ቸርነትና ምሕረት እንዳይከለክለው ፈቃድ አገኘ ማለት ነው ግብር መውሰድ ማለት። ስለዚህ በብዙ መንገድ ግብራቸውን እየወሰዱ ቀጥተኛ ባልሆነ መንገድ እንደዚህ ትውልድን ያላትማሉ። በተለይ ጊዜ እየጠበቁ ብድግ አድርገው ፍርጥ ያደርጋሉ፣ ይጥላሉ፣ ያንፈራፍራሉ፣ ያጋጫሉ፣ ትምህርት እንዳይገባው ያደርጋሉ። ስራ ላይ ከሆነ በስራ ቦታ እንዳይሳካለት እንዲሁ ተጣልቶ ከቢሮ ተባሮ ሁኔታው አልመቻችለት ብሎ እንደዚህ በቃ የኔ ደሜ ምንድን ነው የሚባለው? ምንም የኔን ቀልብ ሰው አይወደውም የሚል ነገር ብቻ ብዙ ነገር ይመጣል። ይሄ ግብር በተቃራኒ ወይም ቀጥተኛ ባልሆነ መንገድ እኛ በማናስተውለው መንገድ ክፉ መንፈስ ግብሩን ሲወስድ የሚያጋጥመን ነው ማለት ነው እንጂ በንጹህና በክርስትና ሕይወት የትኛውም መንፈስ ጸሎት እያደረግክ እየሰገድክ እያመለክ ዝም ብሎ አይቀመጥም። ጸሎቱ አያስቀምጠውም፣ ምስጋናው አያስቀምጠውም። ያንተ ጸሎት ኃይል ባይኖረውም እንኳን ያንተ የሚጠብቅ መልአክና የሚራዳ ጻድቅ ካንተ ጋር ብዙ እንዲቀጥል አይፈቅድለትም። ይሄን እንዲፈቅድ ፈቃድ እንዲያገኝ የሚያደርገው ቀጥታ ባልሆነ መንገድ የሚያገኘው ግብር ነው። እሱ ደግሞ ሱስ ይሆናል፣ አመል ይሆናል፣ ስድብ ይሆናል፣ ሐሜት ይሆናል፣ ክፉ ቃል ይሆናል፣ ክፉ ሀሳብም ይሆናል። በአንድም በሌላም በኩል ደም እንዲፈስ አድርጎ ይሆናል። ይሄ ከሰውነታችን የሚወጡ ላቦች፣ የዘር ፍሬዎች በተለያየ መንገድ ግብር እየወሰደ ግብር ሲወስድ ሰራዊት እየሰበሰበ ብንጸልይ ብንሰግድ ብንሰግድ ለብዙ ዓመት በዚህ ውስጥ እየተደበቀ ሳይወጣ ከሕይወታችን ሳይነቀል ይኸው አብሮን ደባል ሆኖ ኑሯል። ስለዚህ ክርስቲያኖች በደንብ መለየት ያለብን በማናውቀውና በማናስተውለው መንገድ ክፉ መንፈስ እንዴት ነው ግብሩን የሚወስደው የሚለውን ነገር ለይተን እሱን ማቆም አለብን። በቡና መልክ ከሆነ ቡናውን ማቆም፣ ወይም ቡናው ላይ የወይራ ዘይት መጨመር፣ ወይም ቡናው ላይ ጸሎት ማድረግ፣ እንስሳት ሲታረዱ እንስሳት ላይ ጸሎት ማድረግ። የሚያርዱ ሰዎች ክርስቲያን መሆን አለባቸው። የሚሰግዱ፣ ጸሎት የሚያውቁ። ዝም ብሎ አንጥተህ ካሳረድከው ይወስዳል ግብሩን። ሕፃናት ደም ሲፈሳቸው በተደጋጋሚ ግብሩን እየወሰደ እንደሆነ አውቃችሁ የወይራ ዘይት መቀባት፣ ቅዱስ ቁርባን በተደጋጋሚ እንዲወስዱ ማድረግ፣ ቤተ ክርስቲያን ጸበል እንዲጠመቁ ማድረግ፣ ቤተ ክርስቲያን እንዲመላለሱ ማድረግ። በእንደዚህ አይነት መንገድ አመል፣ ክፉ ሀሳብ፣ ነገር፣ ስድብ፣ ክፉ ቃላት እንደዚህ ከሆነ እነዚህን ራስን መግዛት፣ እመብርሃን እነዚህ ነገር ከህይወታችን እንድታርቅልን አብዝቶ መማፀን፣ ይሄ ሌላው መፍትሄ ነው። ይሄ የልማድ ኃጢአት ዝሙቱ፣ ከደናግል ጋር እያገናኙ ደማቸውን ማፍሰስ፣ ጭፈራው፣ ይሄ ደግሞ አላስፈላጊ መሆኑን አውቀን ከነሱ በመራቅ እንዲያስችለን መድኃኔዓለምን በመማፀን በእንደዚህ አይነት መንገድ ቀጥተኛ ባልሆነ መንገድ ክፉ መንፈስ ግብራቸውን እንዳይወስዱ ማድረግ እንችላለን። እና ግብራቸውን የሚወስዱበት መንገድ ቀጥተኛ ያልሆነ እኛ የማናስተውለው ስንጠቀልለው ትምህርታችን አንደኛ ከኛም ከልጆቻችንም ደም እንዲፈስ በማድረግ በተለያዩ መንገዶች ቁስል በማውጣት በሽታ በመልቀቅ ሆስፒታል ደም እንዲወሰድ በማድረግ በጭፈራ በሚወጣ አውላብ በመጠጥ ከሽታው በዝሙት ከወዙ ከሚፈሰው ዘር በራስ በራስ በማርካት ከሚፈሰው ዘር እንዲሁም በጠብ በንግግር ከአንደበታችን በሚወጡ ክፉ ቃላት በክፉ ሀሳብ በሚታረዱ እንስሳት በእነዚህ ሁሉ ግብሩን በማናስተውለውና ቀጥተኛ ባልሆነ መንገድ ሊወስድ ይችላል። ስለዚህ እያንዳንዱን ነገር በጸሎት በአምልኮት ልናደርገው ይገባል። እግዚአብሔር ማስተዋሉን ያድለን። አሜን። ወስብሐት ለእግዚአብሔር። ይቆይ።